ሲጀመር ማለት ነው።
እንትን በል ተረጋጋ።
አይደለም፣ አይ አይደለም፣ ስሜታዊ ነው። እንዴት ነው ከሰው ጋር የሚያወራው? ወጣት ልጅ አይደለም፣ እኔ ስሜታዊ ሆኜ አይደለም፣ ወጣት ልጅ ነው።
እኮ ነው ናታን። ከጓደኛ ጋር ታጣላ ነው። ሰላም ሰላም የናታን ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቻናል በአዲስ በመጀመሪያው ቪዲዮ ከሀብትሽ ጋር መተናል። ቪዲዮ ልናስጨንቀው በ prank አስበን ደውዬለት ሀብትሽ ማታ እንደነገርኩክ በደንብ አድርገን እናስጨንቀዋለን።
ችግር የለውም። እኔ ሲጀመር ናታን በጣም የምወደው ልጅ ነው። እንዲህ normal ነው የማውቀው መንገድ ላይ ምናምን ማለት ነው። የሆነ ቀን ከሀይሚ ጋር አይቻቸው እንትን prank ሰርተውታል ወንድሜን። ዛሬ ልበቀላቸው ነው። የእሱን ነው የምመልስለት። እና ይሄ የናታን ቤት ነው።
ይሄ የናታን ቤት ነው።
ለመጀመሪያ ጊዜ ነው እንግዲህ የናታን ቤት ስንመጣ፣ ለመጀመሪያ ጊዜ ደግሞ እሱ ቤት ላይ በመስራቴ በጣም ደስ ነው የሚለኝ። ወንድሜን አበረታቱት።
Like፣ subscribe በማድረግ ቪዲዮን ጀምሩት።
ቪዲዮን ጀምሩታል። ግን ቤተሰቦች ናታንና ሀይሚ ባለፈው ወንድሜን በጣም አስጨንቀውታል፣ አይታችኋል። እና እኔ ደግሞ ዛሬ የወንድሜንም በቃ ልበቀል ነው የመጣሁት። በጣም ነው ማስጨንቀው። ሲጀመር አልሰማውም።
አብትሽዬ ግን በጣም መጨነቅ አለበት። በጣም ማስጨነቅ አለበት።
ላስለቅሰው ይችላል። አያውቁኝም ማለት ነው በ prank እኔ
አርደኛ ነው። ተዘጋጅ አንተም።
ኧረ እንዴ ይሄ እስካሁን የፈጋሁት እና ተሸክሜው ነው የምሮጠው። እና ናታን ያው ታውቁታላችሁ፣ ምርጥዬ ልጅ ነው፣ የዋ ነው። ሁላችሁም ይህን ቤት subscribe አርጉና ዛሬ እስቲ አስደስቱት። ያው እኔም እንደ ሌሎቹ እንትን ባልልም famous ባልሆንም እስቲ በእኔ በኩል 10,000 ዛሬ ቢገባ በዚህ ቪዲዮ ደስ ነው የሚለኝ በጣም። ናታንን አበረታቱት። ያው ትወዱታላችሁ ደግሞ ልጁ ያው ሸበላ ነው። ቺኮች በተለይ መልከ መልካም እና ሀይሚ ጋ ድርሽ እንዳይል ነው ማድረግላችሁ። በቡርክና በሀይሚ መሀል እንዳይገባ አድርጌ ነው ዛሬ prank ማድረግ። ድጋሚ አይገባም።
አረ እኛ እንዳይበቀለን እንጂ።
አረ አይበቀለን። እኔ ሲጀመር መስሚያን ጥጥ አድርጌ ትላንት ስነግረኝ እንደውም ደስ ነው ያለኝ።
እኛንማ ያገኘንም አያ
ትላንት ስነግረኝ ደስ ነው ያለኝ። በቃ እንደውም ይችን አጋጣሚ ለምን አልጠቀማትም ነው ያልኩ። እኔማ በእኔ ቤት በሆነ በኩል አግኝቼ በምን ላግኘው እያልኩኝ ነበር። እንኳን በራሱ ቤት አመጣኸው ደስ ነው የሚለኝ። ለማስጨነቅ ያው best friend ጋር ያው ከኔም ጋር ጓደኛ ነው፣ ግን ናታን እኔን የሚያቀኝ አይመስለኝም። ያቀኛል።
ዛሬ ሀብትሽዬን አንተም ብዬው አናግሬው ማታ በቃ ጓደኛዬን በደንብ አድርገህ prank አስጨንቀው ብትችል አስለቅሰው ምናምን ነገር ብዬው ነው የመጣ ነው ዛሬ ቤተሰቦች።
ችግር የለውም። እኔ ሲጀመር አላሳፍርህም፣ አስለቅስልሃለሁ። እና አጠራውም። እሺ ደውልለትና ጥራው፣ ከዛ አስጨንቅልሃለሁ።
ደውልለታ፣
ምንድነው ኔትወርክ ያስቸግራል።
ሰፈሩ ነው መሰለኝ እምቢ አለ እኮ ይኸው ጠራ። ናታን brother አማን ነው
አለን። አማን ነው
አለው። ለጠፋ እኮ ምንድን ነው
ተጠፋፋና? ትንሽ ስራ busy አድርጎኝ
እና ይና
ተራራቅን፣ ተጠፋፋን። ስራ ነበርኩ እየወጣሁ ነው። ስራ ቦታ ነበርኩኝ። አሁን ልወጣ ነው፣ እየወጣሁ ነው።
እና ፈልጌ ነበር እኮ ናታን።
አሁን?
አዎ።
Okay፣ እሺ። የት ነው ያለው?
ወደዚህ 03 ሰፈር።
03 አካባቢ
ግሪኖ area ው ጋር።
እሺ፣ በቃ መጣሁ መጣሁ።
በቃ አፍጥ ነው በእናትህ።
እሺ እሺ
እሺ። እየመጣ ነው ቤተሰብ።
እኔም እየተዘጋጀሁ ነው። Push up ልስራ እንዴ?
ለማላቀቅ ይሁን ትንሽ ጠብ ጠብ አድርጌ።
Push up ልስራ። አልሰማውም። ኧረ እንዲህ ይዤው ነው የምሮጠው።
አንተ ከእሱ አራቅ አይደል እንዴ የምልህ ምናምን ነገር
እና
ስራ ምናምን work
ስራ አሪፍ ነው። እንግዲህ ምንም ማድረግ አንችልም። እየሮጥን ነው።
አለው ምናምን እየታየ አይደለም።
አዎ ምን ላድርግ፣ ስራ busy አደረገኝ።
በሰላም ሰላም።
ምን ነው ችግር አለ?
ችግር ባይኖር እፈልጋለሁ።
እኔ እኮ ላገኘው በጣም ፈልጋለሁ ምናምን ሲለኝ ዛሬ አመቻቸውኝና ትናንትና ነበር ያለኝ።
ሲጀመር ነገር ያለው ለአንተ አልነገርከውም እንዴ?
አልነገርኩትም። አሁን አብረን አይደል እንዴ የቀረነው?
እሺ ለማንኛውም የፈለኩ ከሀይሚ እንድትርቅ ነው። የብሩኬ ወንድም እንደሆንኩኝ ታውቃለህ።
አዎ ቪዲዮ ላይ ምናምን አይቼ ችግር አለው።
በቃ እኔ ሲጀመር እነሱ መሀል እንድገባ አልፈልግም ነው።
ምን ያጠፋሁት ነገር አለ?
አዎ።
እኔ ሳላውቀው ምናልባት ያጠፋሁት ነገር ካለ እንግዲህ ይቅርታ። ግን እኔ ያጠፋው ነገር ያለ አይመስለኝም።
እንዴት ነው የማታጠፋው? ሲጀመር ሁለት የሚዋደዱ ሰዎች ጋር ገብተህ እንደዚህ አይነት ነገር ታደርጋለህ እንዴ? ሲጀመር
እኔ እኮ እንደዛ ማድረግ አልነበረም።
እኔ ምን አልኩኝ? እኔ እኮ normally እሷ እንደማደንቃት ምናምን ነው እንትን ያልኩት እንጂ ሌላ
ምንም ይሄ ሲጀመር ያስታውቃል እኮ እቺን ጠጋ ጠጋ እኮ እኛ እናውቃታለን አልፈንበታል። ሲጀመር ከአሁን በኋላ ማለት ነው ያው በሱ ፊት ነው የምነግርህ። ሁለቱ መሀል ገብተህ ባገኘህ እኔ አልምርህም። ታውቃለህ?
እኔ እንጃ በተሳሳተ መንገድ መሰለኝ የተረዳሁት።
በተሳሳተ አይደለም። በቃ እኔ እንዲህ አኳኋንን ሳየው ደስ አላለኝ።
አይ መከራከር ነገር ምናምን ሳይሆን ጥፋተኛ ነህ። እንደዚህ ሁለታቸው
አይ ሲጀመር እኔ አሁን አንተ እንደዚህ ስጠይቀኝ አንተ ታውቀኛለህ።
እኔም ራሱ እነግርሃለሁ ብዬ ነበረ።
እሱ አሁን በደንብ ያውቀኛል። እንደዚህ አይነት ሀሳብ እንደሌለ ምናምን
እኔ አወቀ አላወቀ አይደለም። እኔ እዚህ ጋር ባዶ ቦታውን ላይ የጠራው ሲጀመር ልጣላ ነው የጠራው ታውቃለህ።
ለምን እንጣላለን? ተነጋግረን መግባባት ይቻላል።
ምንድን ነው የምንነጋገረው?
ሲጀመር እርግጠኛ ሆነ መረዳት ያለብህ እኔም በመጥፎ በትክክለኛ መንገድ አልተረዳሁም። በመጥፎ መንገድ የተረዳሁት እኔ አሁን የቀረብኳቸው እነሱ እኔ ሀይሚን ስለማደንቃት አጋጣሚውን አገኘሁ ተዋወቅኩ።
ምንም በመጥፎ
ከዛ ብሩኬን prank እናድርገው አለችኝ። ብሩኬን prank
ለምንድን ነው prank የምታደርገው? ታውቀዋለህ።
Prank እናድርገው ብላኝ እኮ ነው እንጂ ሌላ ሀሳብ ኖሮኝ አይደለም።
ከሀይሚ ጋር ሲጀመር እኔ እኮ ከሀይሚ ጋር እንዳትቀርብ ነው አሁንም እንደ እሷ ጋር ድርሽ እንዳትል ነው።
ናታን እኮ ሌላ ጊዜ እንደዚህ አይነት ነገር አልነበረም።
ምን ችግር እኔ አሁን ምንም እኮ ያጠፋሁት ነገር የለም። ሀይሚን አደንቃታለሁ አልኩኝ እንጂ ሌላ
እየተከራከርከኝ ነው አሁንም ያለው። እሺ
አረዳ አባት በተሳሳተ መንገድ ነው የተረዳሁት እንጂ እኔ ሲጀመር ምንም ሀሳብ ኖሮኝ አይደለም። ብሩኬንም prank እናድርገው ምናምን የሚለው ሀሳብ ከእሷ ነው የመጣው። እሺ አልኳት፣ prank
እኮ ይሄን ያህል እናንተ prank የማድረግ ያህል ቅርርብ እንዴት ኖራችሁ? ሲጀመር እኔ እነሱ መሀል እንድገባ አልፈልግም ነው አሁንም እያልኩ ያለው። በተሳሳተ አይደለም። እኔ ይኸውልህ
እኔ እኮ በዚህኛው ነው ይኸውልህ፣ በሌላ ጊዜ ነገር አውቃለሁ፣ ግን በዚህኛው ነገር ደግሞ
አይ አይደለም። እኔ አሁን እሱ በደንብ ነው ምን አይነት አስተሳሰብ እንዳለኝ ምናምን ጓደኛዬ ነው በደንብ ያውቃል። ሲጀመር አንተ ማለት ነው አንተ ለዚህ ነው የጠራኸኝ፣ ለዚህ ነው የጠራኸኝ።
አዎ ለዚህ ነው የጠራ። ምንድን ነው እሱን ጓ የምትልበት? እኔን እያየህ አውራ። ለዚህ ነው የጠራ ሲጀመር።
አይ ገርሞኝ ነው እሱ ነገር።
እንዴት ነው የሚገርመው?
ከሰው ጋር የጠራኸኝ?
ለምንድን ነው የሚያጣላ?
ለምንድን ነው እኮ በመነጋገር እንትን የምትለው?
እኔ ቆመን በቃ እንደ ወጣት እንድናወራ ነው የጠራው አይደል? አይ እናት ያወራለሁ ካልክ እሱም ላይ እጮሃለሁ ካልክ እኔ አስቀይምሃለሁ። ሲጀመር በብሩክ የሚመጣ ሰው ታውቃለህ አይደል?
አውቃለሁ ወንድምህ ነው አውቃለሁ።
አዎ።
ግን እኔ አሁን ብሩኬን ያደረኩት ነገር አለ። እስኪ አንተ አሁን
በቃ በእነሱ መሀል እንድገባ አልፈልግም ነው።
አልገባሁም እኮ በእነሱ መሀል ችግር እኔ ደግሞ ይሄ የሚያስቀይመው ከሆነ ይሄ መጥፎ ነገር ከሆነ ችግር የለውም።
ሁለተኛ እ?
ግን ሀይሚን ስለማደንቃት ነው እንትን ያልኩት እንጂ ሌላ
ምንም ማድረግ ምናምን አያስፈልግም። ምንድን ነው አሁን ያለው?
የኔና ሀይሚ normal የምታደንቀው ሰው ስታገኝ ታወራዋለህ፣ ታናግረዋለህ፣ አድናቆትህን ትገልጻለህ።
ከመጀመሩ ነው አንተ ከመጀመሩ
ቆየ ብዙ ጊዜ ያለው ቪዲዮ ምናምን አደንቃታለሁ፣ እከታተላታለሁ።
ከዚህ በኋላ እንደውም ቪዲዮዋንም እንዳታይ።
እንደዛ ወንድሜ እንደዛ የማድረግ እኮ መፍትሄ የለም። እንደዛ የማለት መፍትሄ የለም።
እንዴት ነው የማይኖረኝ? እኔ ሲጀመር ልጣላ ነው የመጣሁት።
ወንድሙ እኮ ነው አንተ።
በቃ ሙሉ ለሙሉ ልጣላ ነው የመጣሁት።
ምን ነካህ? ወንድሙ እኮ ነው።
ቆይ አይደለም፣ አንተ እኔን አታውቀኝም?
እኔ አውቃለሁ፣ ግን በዚህኛው ግንኙነት አላውቅም አልኩኝ እኮ። ምን እንዳላችሁ እኔ አላውቅም።
እኮ አይ አይደለም።
እሺ ታናሽ ወንድም አለ አንተ?
አይ የለኝም። እኔ ታናሽ
በቃ ታናሽ ወንድም ስለሌለ ነው ማትረዳው ማለት ነው። ታናሽ ወንድም ቢኖርህ እንደ አባት ነው አንተ እሱን የምትከታተለው። እኔ ደግሞ ታናሽ ወንድሜ ትንሽ እንኳን የሆነች እንዲህ ጨረፍታ እንኳን የሆነ ነገር ቢደርስበት እኔ ማንንም አልምርም ነው።
ልክ ነህ እኮ። ልክ ነህ። እሺ አሁን ያጠፋሁት ነገር ነው። አሁን
በቃ እንዳቀርብ እነሱ ጋር ነው። አሁንም አሰማኝም የምናገረው
እኮ እሺ አሁን እኔን እያስፈራራኝ ነው።
አዎ እያስፈራራው ነው፣ እንዳትጠጋ ነው።
አልገባኝም።
አይ እንደዚህ እኮ የማድረግ አንደኛ መብት የለም።
እንዴት ነው የሌለኝ? ወንድሜ እኮ ነው።
ወንድም ይሁን ወንድም ቢሆንስ መብት እኮ የለም ሲጀመር።
እንዴ
እንደዚህማ አትበል።
አይደለም እንደዚህ ማስፈራራት ሰውን የማስፈራራት መብት የለውም።
አይ ስለ ቀስ ብለህ እንትን በልና
እኔ ብሩኬን prank ያደረጉት በሃይሚ ምክንያት ነው። ሃይሚ prank እናድርገዋለች እሺ ብዬ ተስማምቼ አደረኩት።
ስለዚህ የማስፈራራት መብት የለኝማ።
እንጂ መጥፎ ነገር አላረኩም። አዎ፣ መብት የለም።
የመጣላት
ለምን እንጣላለን? እየተነጋገርን አይደል እንዴ?
እኮ የማስፈራራት መብት የለም ብላል።
እኔ አሁን አንደኛ ማለት ነው።
እኔ ሲጀመር ልጣላ ነው የመጣሁት። አሁን ጓ ብለህ እያወራኝ ነው።
ኧረ እንዴ ለምን ጓ እላለሁ? ትክክል እኮ ነው እያወራህ አንተ እኔን አታውቀኝም እንዴ?
ተረጋግታችሁ ተስማሙ።
ለምንድን ነው ከሰው ጋር እንድጣላ ሲጀመር እኔ እዚህ ጋር እኔ ጋር መድረስ አልነበረበትም።
እኔ እኮ ነገርኩህ ናታን። ይኸውልህ ስማኝ፣
ሁለታችሁ ተነጋግራችሁ ትፈቱት።
ምንድን ነው እሱ? ምን ቤት ነው ሁለታችን
ጓደኛዬ ነው ያውቃል፣ ባህሪን ያውቃል
እኮ ታዲያ አንተ እኮ ነው ያጠፋኸው እሱ ጋር ነው እንዴ?
አውቃለሁ፣ ይኸውልህ ናታን፣ እኔ ከዛ በፊት ያለ ነገር ሙሉ ነገር አውቃለሁ፣ ስለ አንተ አውቃለሁ። ግን ይሄኛው ነገር እኔ አላውቅም። እኔም እሱ እፈልጋለሁ ታገናኘኝ እፈልጋለሁ ሲል
በአንተ ችግር እሱ ነው እንዴ
እኮ አሁን-
ለዛ ነው ያገናኘኝ።
እኔ ከአንተ ጋር ስላየሁት ነው እሱ ጓደኛዬ ነው።
አይ አይደለም፣ ምን እያለ እንደሆነ ገብቶሃል?
ከአንተ ጋር ስላየሁት ነው በሱ በኩል የመጣሁት።
እሺ ምን እንዳለ ሰምተዋል? ልጣላ ነው የመጣሁት ነው ያለው።
አዎ ልጣላ ነው የመጣሁት። በቃ
እንዴ ዝም ብለህ እኮ ከሰው ጋር ለመጣላት
መጣላት ምናምን ነገር ምንም እንትን አያስፈልግም።
እንዴት ነው የማያስፈልገው?
ሀብትሽ፣ በንግግር እንትን በሉት። አንተ ራቅ ከተባልክ ራቅ ነው በቃ።
አይ።
ግንኙነት የለኝም አይደል ያለክ? ያልከው?
እኔ ምንም ግንኙነት የለኝም። አድናቆት ነበር አድነኳት፣ አድናቆቴን ገለጽኩላት። በቃ ብሩኬን ደግሞ prank አደረገው።
ከዚህ በኋላ እኔ እንድታደንቃትም እንድቀርብም አልፈልግም። ከነ ብሩኬ መሀል ትወጣለህ ትወጣለህ ነው በቃ።
እኔ አሁን ያልገባኝ ማለት ችግሩ ምንድን ነው? እኔ
በቃ እንድገባ አልፈልግም። ሳይ አይነ ውሃዬ በቃ ምንም ደስ አይልም። አንተ በቃ አይነ ውሃ ደስ አይልም።
ሰውን እኮ እንዲህ ሳታውቀው በደፈናው ደስ አይልም ምናምን
እንዲሁ ሳይ ደስ አትልም። በቃ
እሺ አንተ ስላልወደድከኝ ብቻ እኔ ከማደንቀው ሰው ጋር ምናምን መስራት አልችልም ማለት ነው።
በቃ እንድቀርብ አልፈልግም። አዎ። አልችልም። እኔ ስለሌላው አይደለም ስለሌላው ስለምታደንቀው ሳይሆን በብሩክ መሀልና በሀይሚ መሀል እንድገባ አልፈልግም ነው።
አይ እኔ ሌላም ጊዜ እንደዚህ አይነት ነገር ገብቶ ሀብትሽ እንትን ሲል አይቻለሁ። በቃ ወንድሙን እንትን ሲል
ለወንድሙ እኮ ማንም ሰው እንትን ይላል።
እሱ ልክ ነው።
ገብቶሃል?
ለጓደኛም እንትንም ይባላል
ለወንድምህም ለጓደኛም ምንም ነገር ልታደርግ ትችላለህ። ግን አንተ በትክክለኛው መንገድ እኔን አልተረዳኝም። አጠቃላይ ያለው ነገር አሁን
ስለተረዳው መሰለኝ አይደለ እንዴ? በቃ ላደንቅ ነው አልከኝ። ሰማው እኮ
አይደለም ሲጀመር እኮ አሁን እኔ ንግግር ራሱ ለመጣላት ነው የመጣው ከኔ ጋር።
ሰማው እኮ ታዲያ ሰማው ሰማው አይደል እንዴ?
አይ እኔ ለመጣላት ነው የመጣው ሲጀመር ለማናገር አይደለም።
ልጣላ ነው የመጣሁት።
እንደዛ ደግሞ አይሆንማ። እንዴት ይሆናል እንደዛ? አንተ ሲጀመር እሱ እንደዛ አይነት አስተሳሰብ እያለው እኔ ጋር እንዴት ታቀርበዋለህ?
እንዴት
እንዴ ለእኔ ላውራ አለኝ። እኔ ጓደኛ አንተ ስለሆንክ እንትን አልኩት አገናኘኋቸው።
አይደለም። አንተ አሁን እንደዛ አይነት አስተሳሰብ ኖሮ ሲጀመር ለወንድምህን እኮ ልትከላከልለት አትችልም።
እንዴት ነው የማልከላከለው? እኔ እኔ ሲጀመር ትሰማለህ።
በሰላማዊ መንገድ ነው ሰውን እንኳን ማራቅ ካለብህ ልታረቅ የምትችለው።
እንደውም አንተን ማለት ነው በስርዓት እያወራ ነው ያለሁት። እንደውም ሌላ ሰው ብትሆን እኔ በቃ እስካሁን የለህም።
እኮ አሁን ለወንድምህ የሚጠቅመው ለአንተ የሚጠቅመው እኮ በትክክለኛው መንገድ ሰው ማራቅ ተነጋግረህ
ኧረ እኔ ናታን ስማ፣ ስማኝ ናታን፣ ስማ
አልተረዳኸኝም በቃ።
አንተ አሁን ወጣት ነህ፣ ተነጋግረህ ነው መፍታት ያለብህ።
ስማኝ ናታን፣ እሱ እንደውም ሊጣላ ነበረ።
አልተረዳኸኝም ማለት ነው። ይኸውልህ
በቃ ተረጋግታችሁ ማስተካከል ያለበት ነገር ያስተካክላል ምናምን ነገር ብዬው ነው እንደዛ እሱ እንደውም በጣም ነበር እንደው ተናዶ እንትን ያለ የነበረው ማለት ነው።
እኔ እንደዛ የሚያደራርስ ነገር አድርገናል። እኔና አንተ እንደዛ የሚያደራርስ ነገር እኮ ምንም አላደረግንም። እንደዛ የሚያደራርስ ነገር አድርጌያለሁ እኔ።
ከእኔ ጋር አይደለም እንዴ? አሁንም አልተረዳኝም እንዴ ልጅ። እኔ ስለ ወንድሜ ነው እየተከራከርኩ
ከእሷ ራቅ እኮ ነው እያለ
ከብሩኬም ጋር እንደዛ አይነት ነገር እኮ አልተደራረስንም።
በቃ እንዳትደርስ፣ እሱ ጋር እንዳትደርስ።
እኔ አሁን የብሩኬ ወንድም የተረዳኝ አልመሰለኝም።
ሰማላ?
እኔ ሲጀመር ከብሩኬ ጋር ምንም ግንኙነት ኖሮኝ አይደለም።
እንዳትደርስ ነው አሁን።
ለምን እሺ አትልም ናታን?
እኔ ችግር የለውም አልደርስም። ግን እሱ የመጣበት መንገድ በጣም ነው የሚያናድደው። ሲጀመር ከብሩኬ ጋር እንዳትደርስ እጣላለሁ፣ ለመጣላት ነው ሆን ብሎ የመጣው። ይሄ ደግሞ ጥሩ አይደለም። ከሰው
ያናደድከኝ ነው በጣም ናታን። ብዙ ታገስኩ። እኔ አሁን በወንድሜ ነው እየመጣ ያለው ነው።
እኔ እኮ አንተንም ብሩኬን የሚያናድድ ነገር ሀይሚንም ጨምሮ የሚያናድድ ነገር አላረኩም።
ሰማለህ አይደል?
እዚህ ጋር ሲጀመር ሀይሚን አደነኳት። ከዛ በኋላ ብሩኬን prank እናድርገው ምናምን ተባባለ። እሺ አልኳት። prank አደረገ።
ይሄ ልጅ ምንድነው ድርቅ ድርቅ የሚለው አንተ?
አይደለም ተረጋጉና ሁለታችሁም
እኔ ላስቀይመው ነው፣ የምር ላስቀይመው ነው። እኔ ሲጀመር አንተን አክብሬ ነው ድጋሚ በቃ እንዳመልስልኝ
ለእኔ ስትል አይደለም።
ተነጋግረ መግባባት አንችልም። እኔ እና
እንዳመልስልኝ አልኩህ። እኔ ይኸውልህ አንተን አክብሬ ነው።
ሀብትሽ ተረጋጋ።
አባ ምን ሆንክ ነው እንዴ?
ለእኔ ስትል ናታን ተረጋጋ።
ተነጋግረን አይደለም።
አንተ ለምንድን ነው የምትለው? ደረቅ ያለ መልስ የምትመልሰው እንዴ?
እንዴት በቃ እንዳትደርስ እንዳትደርስ በቃ እንዳትደርስ ካሁን በኋላ እንዳትደርስ።
አይ የሚለውን እየሰማህ አይደል?
እረፍ እረፍ።
አይሰማም እንዴ?
ተረጋጋ።
ደስ አላልከኝም።
ምንድን ነው?
ሲጀመር እሱን አክብሬ ነው በቃ።
ምን ነካህ?
አይ እኔ እናንተ በትክክለኛው መንገድ መነጋገር ቻልን እናውራ እንጂ ስሜት
ዞር ሄና በቃ እኔ ሲጀመር ላስቀይመው ነው።
ተረጋጋ እንጂ ተረጋጋ።
ተረጋግታችሁ እንትን በሉ።
ሲጀመር ማለት ነው አይደለም።
ናና እንትን በሉ። ተረጋጋ።
አይ አይደለም፣ ስሜታዊ ነው። እንዴት ነው ከሰው ጋር የሚያወራው? ወጣት ልጅ አይደለም።
እኮ ነው ናታን።
እኔ ስሜታዊ ሆኜ አይደለም።
ከሰው ጋር ታጣላኝ ነው እንዴ?
ወጣት ልጅ ነው።
አክብሬ ነው።
ከጓደኛ ጋር ታጣላለህ? ኧረ ና ስሜት ውጣና በተረጋጋ ሁኔታ አውራ እንዴ።
ሲጀመር ለመነጋገር አንተ እኮ አይደለም እንደዚህ አይነት ሰው እንዴት ወደ እኔ ታመጣለህ?
ሲጀመር ተነጋግሮ መፍታት ማይችል ሰው እንዴት ታመጣለህ?
ይኸውልህ ላወራው ፈልጋለሁ አለኝ፣ አመጣሁት። ናታን በቃ በስነ ስርዓት ተነጋግራችሁ በቃ ፍቱትና ምንድን ነው በወጣትነት አንተ እኮ ነው የሆነ ጓ እያልክ እያወራ ያለው እንዴ?
ተነጋግረን መግባባት አልቻልንም። እኔ በትክክል መንገድ እኮ ነው እያናገርኩት ያለሁት።
ከጓደኛዬ ልታጣላ ነው እንዴ? ለምንድን ነው እንደዚህ ትሆናለህ? በትክክል አውራ፣ በቃ ፍታ።
አይደለም ሲጀመር ትክክለኛ መንገድ እኮ ነው እያወራሁት ያለሁት።
ምንድን ነው? በቃ አትቅረብ አለ አይደል?
አይ በጣም ጓ እያለ ተነጋግረህ መግባባት አትችልም።
ምንድን ነው አንተ በቃ?
አንተ
ተነጋግሬ ነው እኮ የገባሁት።
ይኸውልህ ተረጋጋ። ሀብትሽ ሀብትሽ ሀብትሽ
እኔ እኮ ሲጀመርም እስካሁን ማለት ነው ያወራው እሱን ነው የማውቀው፣ እሱን ስለማከብረው ነው።
ትሰማለህ አይደለ?
አንተ እኔን አንተ ስለማከብረው ነው የመጣሁት አይደል?
ዮኒ ጓ
እዚህ ሲጀመር አንተ እንደዚህ አይነት ሰው እንዴት ወደ እኔ
አይደለም እኔም እኮ ኧረ በእናትህ
ሲጀመር ምን ልታመጣ ነው?
ታመጣለህ?
ኧረ እንዴ ስማ prank ነው አንተ።
እንዴ እረፍ በቃ ተወኝ።
ኧረ በእናትህ ያው ካሜራ ይኸውልህ ይኸውልህ እንዴ
አይደለም እንዴ
ና
አይ prank ተናም ትላለህ እንዴ?
እንደዚህ ጓጓ የምትለው
ኧረ እኔ በጣም ነው እንትን ያለኝ።
ካሜራ ምናምን ተደቅኖ እያየ አይደል እንዴ?
አንተ ፊቱ ቀላል
ባህሪ የሌለው ሰው ነው። ምንድን ነው አንተ እንደዚህ?
በጣም ነው ያስደነገጠኝ።
Brother
በእውነት የእውነት የእውነት
የምር የኔ ሀሳብ አይደለም።
ፊቱ እኮ ራሱ ቀላ ያው ካሜራ
በጣም ነው ስሜት ያደረገኝ።
አሳዘነኝ። አንቺ ግን
እኔ እኮ እኔ ራሱ በማን ያስቀኝ እኮ ራሱ
በጣም እየታገስኩ ነው። በጣም እየታገስኩ ነው። እኔ ሲጀምር ምን አይነት ሰው ነው እሱ ያመጣብኝ ምናምን። አንደኛ በጣም በሱ ነው የተናደድኩት።
ኧረ ጎበዝ
እኔማ እንደዚህ እንደማላስንቅ ታውቃለህ።
ኧረ በስመ አብ።
እንደዚህ
እኔ በጣም ነው የምወድሽ።
Prank
በቅርብ ነው ያየው ቪዲዮውን እና ድሮም እንዲህ መንገድ ላይ ደግሞ አውቅሻለሁ።
እኔም በቪዲዮ ላይ ያለው ምናምን በጣም ደስ የምትለኝ እና ከቪዲዮ እኮ የተለየ ሰው ነው የሆነብኝ ጭራሽ።
የምር በጣም ነው ደስ የምትይ። የእሱ ነው ሀሳቡ የእሱ ነው።
አይ እሱ ነገሩ ጠላት እኮ ከሩቅ አይመጣም፣ ከቅርብ
የኔ አይደለም፣ ይኸውልህ።
አዲስ እንትን አዲስ ዩቲዩብ ከፍቷልና በሱ ላይ ለምን እንደዚህ አድርገን አንጭንለትም prank አድርገን ነው ብሎ የራሱ ሀሳብ ነው።
አይመጣም።
እኔ የለሁበትም።
ይኸውልህ እንደውም ደውሉ ደውሉ
ጠላት ከሩቅ አይመጣም።
እሺ ቤተሰቦችን ሰላም በል።
ይኸው ቤተሰብ
የራስህ ነው አዎ።
የኔ ቤተሰቦች ናቸው። እሺ ሰላም ልበላችሁ። ሰላም ሰላም ሰላም፣ የኔ ቤተሰቦች ሰላም ናችሁ? እኔ ደህና ነኝ። ያው ቤቴን እንደዚህ ሞቅ አድርገው ጀምረውታል። በጣም ነው የማመሰግነው ሀብትሽዬ፣ ሄናንም በጣም ነው የማመሰግነው። ያው ትንሽ አናደውኝ ነበር፣ ግን በአሪፍ ሁኔታ ነው prank ያደረጉኝ።
እንደውም ምን ያስለቅሳሉ
እንደውም ምንም አላናደደም እኔ ሲጀመር ያሰብኩት ልመት
እንዴ ከዚህ በላይ እንደ የሆነ ሰዓት እኮ መተኛል ሁላ መተኝ በጣም ስሜታዊ ነበር ያደረገኝ። የሆነ ሰዓት ሁላ መተኛል።
ኧረ ጎበዝ በትዕግስት
እንደውም መሀል ባልገባ እንደውም አስቦልህ ነበር። ትንሽ ጠቅ ጠቅ ያደርጋል።
አንተ
እንዴ እኔ ጭራሽ ደግሞ በእሱ ነው የተናደድኩት። እንዴት እንደዚህ አይነት ሰው እኔ ጋር ያመጣል? በዛ ላይ ደግሞ ያቀኛል፣ ጓደኛዬ ነው ብዬ ነው የማስበው።
እኔ እንደዚህ አይነት ልጅ አይደለሁም።
እንዴ ቪዲዮ ላይ ከማይኩ ሌላ ሰው ነው ይወግብኝ። ጭራሽ ጭራሽ
አገኘሁት ብሎ ነው ጠቅ ጠቅ ያደረገ።
አይ ከሰው ጋር ከተጣላ ቆይቷል መሰለኝ ስሜታዊ እና በጣም አመሰግናለሁ ሀብትሼ፣ ሄናንም በጣም አመሰግናለሁ።
ቆይቷል።
በሰላም
ያው ቤተሰቦች እንግዲህ ደስ በሚል prank፣ በሚያናድድ ደስ በሚል prank አድርገውኛል። በጣም አመሰግናለሁ። ያው ቤቴን እንግዲህ subscribe፣ like በማድረግ ቤተሰብ ሁኑ። በጣም አመሰግናለሁ።
ምርጥ ልጅ ምርጥ ልጅ ትወዱታላችሁ። አዎ እኔ አልናገርም ስለሱ ሸበላው።
በጣም አመሰግናለሁ። እንደዚህ አስደንግጠኝም ቢሆን ቤቴ ስለተገኘ በጣም ደስ ያለኝ።
አይዞሽ ፊትህ ቀላ።
ፊቴ ይቀለው በጣም ነው ስሜቴ የሆንኩት።
መተዋል እንዴ?
የሆነማ መቶኛል፣ የሆነ ቦታ መቶኛል ዝም ብዬ ሳስበው እና አብዝቼ በጣም ነው የማመሰግነው።
ችግር የለም።
ሄናም ያው በጣም ነው የማመሰግነው። ደስ ብሎኛል። እንግዲህ ምን ይባላል ከዚህ በላይ?
ደስ አላ።
በጣም ነው ደስ ያለኝ።
በአንቺ ዩቲዩብ ነው የሚጫነው ብለን ነው።
Okay፣ በጣም አይ በጣም ነው የማመሰግነው። በጣም ነው ያስደሰታችሁኝ በእውነት።
እንግዲህ ቤተሰቦች የኔም ቤተሰቦች ትኖራላችሁ የምታዩት ናታንን ያው እንግዲህ ታውቁታላችሁ፣ ከኔ የበለጠ ታውቁታላችሁ ብዬ አስባለሁ። በቪዲዮ በቅርብ ነው የመጣው። ይሄን ሸበላ ልጅ አበረታቱት፣ ምርጥ ልጅ ነው። ያው አይታችሁታል ትዕግስቱና። እንደዚህ አይነት ወጣት በዚህ ዘመን ማግኘት ይከብዳልና ይህም ቤት ያው አዲስ ነው። Subscribe አድርጋችሁ እኛንም አስደስቱን እሱንም አስደስቱልን። በጣም ነው የምወደው ወንድሜ። Thank you። ይቅርታ ግን ስላስደነገጥኩሽ።
ችግር የለውም። በጣም ነው የማመሰግነው።
በቃ እሺ።
ሁለታችሁንም በጣም ነው የማመሰግነው።
በዚሁም ሀብትሽዬ ናታን አብረን ሻይ ቡና ምናምን እንበል። የዛሬው ቪዲዮ በዚህ ላይ ያብቃ። ሰላም ይሁኑ።
ጋብዛለሁ። ይህንን ያስደነገጥኩህን
ግድ ነው ያስፈልገኛል። በዚህ አጋጣሚ እንደው ሀብትሼንም በጣም በቃ ማወቅ እፈልጋለሁ። በዚህ አጋጣሚ እንደው ብዙ አወራዋለሁ።
በቃ እንገናኛለን።
ደስ ይለኛል።